ከባድ ነው ታውቃላችሁ፣ እንዴት እንደሚሆን የማይንቀሳቀስ ሰው ምንም ማድረግ አልቻልኩም። እዛም ወሰዱት፣ እዛም ወሰዱት፣ ሕክምናም ተባለ። አሁን ራጅ ነው፣ ሙሉ ራጅ ነው የቀረው። ያንንም ለማድረግ ደግሞ ኢንሻአላህ እንግዲህ እየሰራሁ እያደር ይሆናል። አልሐምዱሊላህ ረብል ዓለሚን። ግን ደግሞ እሷ ደግሞ እያለቀሰች እምቢ አለችኝ። ስልኬን አልዘጋው፣ ወንድሜን እፈልጋለሁ። የሁለት ልጆች እናት ነኝ። ልጆቼን ማናገር እፈልጋለሁ። ዘመዶቼ ሳኡዲም ያሉት አገር ቤትም ያሉት እንዴት ነው እኳ ብሎ አይጠይቁኝም። እንኳን በቃ ጠልተውኛል። ሀገሮች ልጆች ሳይቀሩ ጠልተውኛል። በውስጥ እየመጡ ነው የሚሰሩኝ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ያለሁት።
አዎ፣ እስኪ በመጀመሪያ ተረጋጊ። አላህ ሱብሓነሁ ወተዓላ
ዱባይ ነኝ አማራ።
የሚወደውን ባሪያውን ነው የሚፈትነው እና ፈተና ሲመጣብን ሁሉን ነገር ሶብር በማድረግ ነው የምናልፈው። ከባድ ነው። በእናትሽ ላይ የደረሰው እና በወንድምሽ ላይ የደረሰው ያማል። ስለዚህ አሁን አንቺ የከፋሽ ነገር
ወላሂ በአሚራ ሴት ናት። የደረሰ ልጅ ቢኖረው ማለት የደረሰ ልጅ ቢኖረው ታቅፎ ደጅ ያወጣዋል፣ ፀሐይ ያሞቀዋል፣ ሽንቱን እንዲያፈስ ያደርገዋል። የገጠር ቤት ታውቃላችሁ እንዴት ህይወታችን ሁላችሁም ታውቃላችሁ። እዚህ ያላችሁ እንኳን ገጠር ደካማ ኑሮ ያለው ከተማ ራሱ ከባድ ነው። ታውቃላችሁ እንዴት እንደሚሆን የማይንቀሳቀስ ሰው ምንም ማድረግ አልቻልኩም። እዛም ወሰዱት፣ እዛም ወሰዱት፣ ሕክምናም ተባለ። አሁን ራጅ ነው፣ ሙሉ ራጅ ነው የቀረው። ያንንም ለማድረግ ደግሞ ኢንሻአላህ እንግዲህ እየሰራሁ እያደር ይሆናል። አልሐምዱሊላህ ረብል ዓለሚን። ግን ደግሞ እሷ ደግሞ እያለቀሰች እምቢ አለችኝ። ስልኬን አልዘጋው፣ ወንድሜን እፈልጋለሁ። የሁለት ልጆች እናት ነኝ። ልጆቼን ማናገር እፈልጋለሁ። ዘመዶቼ ሳኡዲም ያሉት አገር ቤትም ያሉት እንዴት ነው እኳ ብሎ አይጠይቁኝም። እንኳን በቃ ጠልተውኛል። ሀገሮች ልጆች ሳይቀሩ ጠልተውኛል። በውስጥ እየመጡ ነው የሚሰሩኝ። አንቺ ቆማጣ፣ አንቺ ለማኝ። ለምኖ ያጣ ሰው ደግሞ እንደኔ የለም። ለምን ለምን የራሱ ለማኝ ሆኜ ራሱ አላገኘሁም። ታላህ ሱብሃነ ወተዓላ ለምናለሁ። አሁንም ቢሆን ጀዛኩሙላህ ኸይር ስላስገባኸኝ አመሰግናለሁኝ።
ወያ በአንድ ጊዜ ተረጋጊና ሊያግዝሽ የሚችል ሰው እዚህ እንፈልጋለን። አይቀርም ኢትዮጵያ የሚኖር ሰው።
ሰላም አቡ አሚራ።
ሰላም፣ እንኳን ደህና ነሽ።
ሰላም አቡ አሚራ፣ እንዴት ነህ?
ደህና ነኝ። ሰላም ነው።
Hello።
ይሰማል።
አቡ አሚራ፣ እግዚአብሔር ይመስገን። አመሰግናለሁ። በእናትህ በእግዚአብሔር እንደው
ይኸውላችሁ እዚህ ጋር 309 389 ሰው አላችሁ። Tap tap ማድረግ ያቅታችኋል። ቁም ነገር ነው የምናወራው። ስለ ሀዘን ነው፣ ስለታመሙ ወገን ነው። የእናንተ እህት ወንድሞች ወይም አባት እናት ናቸው። ለምን tap tap አታረጉም? ድምጣቸው እየተቆራረጠ ነው።
እያለ
ባያቸው።
ኧረ ቢስሚላህ።
ወላሂ እምቢ ካሉ ባያቸው።
መተዛዘን እዚህ ይጀምራል።
ይኸው እያደረግን ነው።
ኧረ ላይ
ችግር የለውም ለእሱ ግን አሁን በእናታችሁ እንደው በጌታ ለሀገር ስል ነው ወንድማን ቢሆንና በእናታችሁ እንደው በኢትዮጵያ አምላክ ይሆንባችሁ እርዷት፣ በፈጠራችሁ እንደው በእግዚአብሔር። ሌሊቱ ሙሉ ስታለቅስ ነው የምታድረው ታውቃላችሁ። ምን ለሌላ ሰው እየደረሳችሁ አይደለ እንዴ? ምን ነው ጨከናችሁባት እሷ ላይ?
አይደለም ማሪ፣ አይደለም እንደዚህ እንደዛ ሳይሆን መጨከን አይደለም ማር። አሁን እዚህ ጋር እዚህ ማውጡ እዚያ ማውጡ እዚህ ማውጡ ስለምንል አሁን ምን እናደርጋለን መሰለሽ? ልክ እሱም ሁላሊት ነው፣ እሱም ሁላሊት ነው። እናቷም ታማባታለች። ካንሰር ነው ያለሽ ካልተሳሳትኩ ይቅርታ። እንግዲህ ምንድን ነው ማድረግ ያለብን? ታይ አሁን 427 ሰዎች አላችሁ። ሁላችንም ለወንድማችን የምናስገባው ለወንድማችን። የሸዋ ልጅ ሞቷል። ይሄ ልጅዮ እናት አባት የድሃ ልጅ ነው። እሱንም ወደ ሀገሩ እናስገባው። 2 ወር ሙሉ freezer ነው። ይህች እህታችን ወንድሜን አትርፉልኝ ያለኝ ነው። የእሷ ወንድም የኛ ወንድም ነው። ማዳላት ሳይሆን የሚደርስብንን share እናድርግ። እንደዛ ነው እንጂ የሚባለው ክፉ ነገር አትናገሩ እህቶቼ። እንደዛ ነው። ሰው አስተዛዝነሽ
ክፉ ነገር አይደለም። እናት ምን እንደሆነ ታውቂያለሽ? ቆይቷል። እኔ እንደውም ኢትዮጵያ ነበርኩኝ። ያኔ እዛ ሆና ራሱ በጣም እያለቀሰች ነበረ። እኛ ጋር እኔ የሀገር ቤት ስሳፈር እኛ ጋር ስራ መጣ ነበረ እና ሴትዮዋ ይኸውላ በምትችሏ እየረዳቻት ነበረ። ግን ምንም ታውቂያለሽ፣ በጣም ይከብዳል። ያኔ በጣም ሁለት ሰው ነው አሁን እሷ ከእሷ ውጪ ምንም ሰው የላቸውም ታውቂያለሽ። እና በጣረች ምንም የላትም። ጌታ ምስክሬ እዚህ ሀገር 10 አመት ነው የሰራችው። ግን ለቤተሰቦቿ እና ለሁለት ልጆች አላት፣ ለእነሱ ነው የምትኖረው። ግን ሌሊት አሁን አተኛም እያለቀሰች በለቅሶ የሚመጣ ነገር የለም። እኔም ደግሞ ማለት ምንም ማድረግ አልቻልኩኝም እና ለዮርዲም ዮርዲ ነው አይደለም የምትባለው አይሆንች ልጅም አላውቅም፣ ግን ከተሳሳትኩኝ ይቅርታ። ለእሷም voice ለብዙ ሰው እና በእናታችሁ እንደው ያኔ ከቻላችሁ፣ በእርግጥ እናንተም አልፈርድባችሁም። ብዙ ሰው ነው አሁን ያለ።
እልቅስ account ተናገሪ። ወሬውን እጥር እናርግና የሚነይቱ ካሉ account የኔ ነው የኔ ነው በይ። የወንድማችንም የሸዋው የሞተው ጅዳ ነው። 2 ወር ሙሉ ሬሳው ثلاجة ውስጥ ነው ያለው። የእርሱንም account አቧሜራ ተናገር ወይኔ የስልኩ ላውጣ ታያላችሁ። ማስገባት የፈለጋችሁ account የእሷም የእህታችንም የእሱም እንግዲህ የነየታችሁ ማስገባት ትችላላችሁ። ይሄ ነው ወሬ ቢረዝም ባህያ አይጫንም።
Okay እሺ። ያው በመጀመሪያ ደረጃ እህቴ ናሀክ ከላይ ያለሽው social media ላይ፣ አለይኩም ሰላም፣ social media ላይ እኛ እንደዚህ ያለው ስራ ስንሰራ የምንጠቀመው ነገር የለም። ያው በደንብ ግልጽ እንዲሆንልሽ ብዬ ነው። የምንጠቀመው ነገር የለም፣ የሚከፈለን ብር የለም። እኛም እንደ ሌሎቹ ስደት ላይ ወጥተን የጉሮሯችንን የልጆቻችንን ጉሮሮን ለመሙላት ደፋ ቀና የምንል ሰዎች ነን። ባለችን ትንሽዬ ጊዜ ግን በስደት ላይ ያሉትና ወንድሞቻችንን ለመርዳት እንሞክራለን። ብታምኝም ባታምኝም ከ1000 በላይ message አለ። ፌስቡክ ላይ ብዙ ሰው ስላለ በጣም ብዙ መልእክት አለ። ዋትሳፕ ላይ የስራ ስልክ ስራ እስከማቆም ድረስ የባህል አልባሳትን ነው የምሸጠው። እሱም እስከማቆም ድረስ ግማሹ የሚሆነው እርዳታ ነው፣ አፋልጉኝ ነው፣ ወንድሜ የጠፋ ነው። ይሄ ሁሉ አለ። እኔ አንድ ሰው ይሄን ሁሉ መስራት አልችልም። የምችለውና ነገሩ ከበድ ከበድ ያለውን ነው። አሁን ለምሳሌ አንዲት እህታችን አለች፣ ኩላሊት በሽተኛ ነች። 14 ዓመት ዱባይ ላይ የኖረች እህታችን ነች። ነገ እንዳውም በጥጋቡ ቤት ፕሮግራም እናስተላልፍላታለን። 14 ዓመት ኖራ or 10 ዓመት መሰለኝ ዱባይ ለሰዎች በጣም ብዙ መልካም ምሰራ ልጅ ነች። ሁለቱም ኩላሊቷ fail አድርገዋል። ወንድሟ የኩላሊቶቹና የእሱ ደም አንድ አይነት ነው ተብሎ ከኢትዮጵያ ወደ ዱባይ ሄዷል። ኩላሊት ነቅለ ተከላ ሊያደርግ ሊሰጣት። ኩላሊት ነቅለ ተከላ የሚደረግበትን ገንዘብ የት ይምጣ? ገንዘቡ የት ይምጣ? እንደዚህም ያለ ነገር አለ። እሺ ይሄኛውን እያሰባሰብን እያለ አንዱ መጥቶ ደግሞ እናንተ ሰውን ዝም እንረዳለን የምትሉት ውሸታም ናችሁ፣ አላህን አፈሩም እንዴ ምናምን ቢሉን ይሄ fair ነው ወይ? እኛ social media እንጂ የመንግስት አካል ወይ ግብረሰናይ ድርጅት ወይም ደግሞ ፈንድ ሀብታሞች ብንሆን solve ማድረግ እንችል ነበር። እርግጥ ነው ሰው የከፋው ሰው ብዙ ይናገራል። ያንን እንቀድራለን ወይም ደግሞ ያንን እንገምታለን። ግን አንዳንድ ጊዜ ደግሞ ይሄ ልጅ ስራ ይበዛበታል፣ የልጆች አባት ነው፣ ቤተሰብ አለው። የሁላ ሰው እሱ ጋር መጥቶ ብዙ ነገር እንትን ያደርጋል። አንዲት ጆርዳን ላይ የታሰረችን ወይም ደግሞ ልትገደል የነበረችን ህፃን ልጅ 8 ሰዓት ተኩል ወስዶብን ነው እዚቹ ቁጭ ብለን social media እንድትፈታ ያደረግነው። አንድ ሰዓት ተኝቼ ነው እኔ ስራ የገባሁት። እና አንዳንድ ጊዜ መተሳሰብ ያስፈልጋል። በዚህ አጋጣሚ እኔ ልል የምፈልገው ነገር ምንድን ነው፣ ሊያግዘኝ የሚችል ሰው እንፈልጋለሁ። ይህን ነገር እኔ ብቻዬን የምችለው አይደለም። የእውነት እናውራ ከተባለ እኔ ብቻዬን የምችለው አይደለም። ስለዚህ ከተቻለ ሊያግዘኝ የሚችል ሰዎች በ group ሆነን ለምን አንሰራው? ማን ይሄን ነገር የአቡ አሚራ ብቻ ግዴታ ያደረገው? እኔም እንደናንተ ኢትዮጵያዊ ነኝ። ስደት ላይ ተገርጄ የምኖር ሰው ነኝ። ልጆች አሉ፣ ቤተሰብ አለ እና የሚያግዘኝ ሰው ያስፈልጋል። ማን ነው በ group ነው ዋትሳፕ እየመለሰ፣ message እየመለሰ፣ ኢሞ እየመለሰ፣ ፌስቡክ ላይ ያሉትን መልክቶች እየመለሰ ቢያንስ እንኳ ሌላው ቢቀር ያፋልጉኝን የተጠፋፉ ቤተሰቦችን ለማፈላለግ ብሎ ለማገናኘት ብሎ መልስ የሚመልስ ማን ነው የሚያግዘኝ? የለም። ብዙዎቹ የራሳቸውን ስራ ነው። አንድ ነገር ሲሆን እስኪ ወደ አቡ አሚራ ሄዱ ነው የሚሉት እና ልንቀያየምና ልንከፋፋ አይገባም። እና እህታችንን ፋጢማ ደግሞ እናታሽን አላህ ያሽራቸው፣ የሞቱትንም ማን ነው የተጎዳ ወንድምሽንም አላህ ያሽረው።